ከምዕተ ዓመቱ መጀመሪያ አንስቶ በዓለም ዙሪያ ለማህበራዊ፣ ለኢኮኖሚያዊና ስነ ምህዳራዊ ስርዓቶች ከፍተኛ አስተዋጽኦ ያለው ሲሆን፣ የንጹህ ኃይል ምንጮችን በዘላቂነት በመጠቀም ሀገሪቱን መካከለኛ ገቢ ካላቸው ሀገራት ተርታ ተሰልፋ ማየትን እውን ለማድረግ ሲሆን፣ ምርጥ የእንጀራ መጋገሪያ ምድጃ በመጀመሪያ በኢትዮጵያ ገጠር ኢነርጂ ልማትና ማስፋፊያ ማዕከል በ1980ዎቹ አጋማሽ ገደማ የተዋወቀ ሲሆን፣ ከባህላዊ ሶስት ጉልቻ ምድጃ ጋር ሲነጻጸር 50% ማገዶ ቆጣቢነቱ የተረጋገጠ ነው። ይህ በእንዲህ እንዳለ በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ ሴቶችና ሕጻናት ማህበራዊ ጉዳይ ጽሕፈት ቤት ከፌዴራል ውሃና ኢነርጂ ሚኒስቴር መስሪያ ቤት እንዲሁም ከአፍሪካ ልማት ኮሚሽን ጋር በመተባበር 248 ለሚያህሉ ሴቶች ለቡና ማፍያ፣ ለወጥ መስሪያና ለውሃ ማሞቂያነት የሚያገለግል ማገዶ ቆጣቢ ምድጃ ርክክብ የተደረገበትን ፕሮግራም ከዚህ እንደሚከተለው ይቀርባል። ይከታተሉን። የወረዳው ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ውቢት ጌታነህ ፕሮግራሙን በንግግራቸው ባስጀመሩበት ወቅት ሴቶች ቤተሰብ ለመመገብ በሚያደርጉት ሂደት ውስጥ አስቸጋሪ የሆነ የምግብ አዘገጃጀት በመኖሩ ለከፍተኛ ጫናና ለተለያዩ የጤና ችግሮች ይጋለጣሉ። በዚህም ጽሕፈት ቤቱ ከፌዴራል ውሃና ኢነርጂ ሚኒስቴር መስሪያ ቤት እንዲሁም ከአፍሪካ ልማት ኮሚሽን ጋር በመተባበር በወረዳው ከ13 ቀበሌዎች ለተውጣጡ 248 ለሚያህሉ ሴቶች 620 ሺህ ብር ወጪ የተደረገበት ጭስ አልባ ምድጃ እንዲደገፉ ተደርጓል ሲሉ ተናግረዋል።
በመንግስት ደረጃ የሴቶች ህጻናት ተጠቃሚነትን ለማረጋገጥ የተለያዩ ፖሊሲዎች፣ ስትራቴጂዎች ተቀርጸው በስፋት እየተሰሩ ይገኛል። በዚህም ተስፋ ሰጪ ለውጥ እየተመዘገበ ይገኛል። በወረዳችን ሴቶች ህጻናት ተጠቃሚነትን ለማረጋገጥ የተጠቂነትን ደረጃ ለመቀነስ ወይም ለማስወገድ ከተለያዩ አካላት ጋር በመስራት ላይ እንገኛለን። ይሁን እንጂ የማህበራዊ የኑሮ ኃላፊነት አለባቸው። ይህንን ኃላፊነት ከጎጂ እና ኋላ ቀር ከሆነ ባህላዊ ልምድ ጋር ተዳምሮ በሴቶች ላይ የሚደርሱ ጫና በጣም ከፍተኛ ነው። ቀደም ሲል እንደገለጽኩት ሴቶች ከፍተኛ የቤተሰብ ጫና ያለባቸው በመሆኑ ለተለያዩ ችግሮች ይጋለጣሉ። ከዚህ ውስጥ ደግሞ ቤተሰብን ለመመገብ በሚደረገው ሂደት ውስጥ ለጤና አስቸጋሪ በሆነ መንገድ የሚደረገው የምግብ ዝግጅት አንዱ ነው። ይህን ተከትሎ በዛሬው ዕለት የተደረገልን የጭስ አልባ ምድጃ ወይም metal stove ድጋፍ በመደረጉ የእናቶች ጭስ ከሚመጣባቸው የጤና ጠንቅ በሽታ ለመታደግ፣ የኃይል ፍጆታን በእጅጉ ለመቀነስ እንዲሁም የህፃናት ጤናን ለመጠበቅ በምንም የማይተካ ሚና እና በገንዘብ ሊተመን የማይችል ነው። እጥፍ ድርብ ጥቅም ያለው በመሆኑ ለተደረገልን ድጋፍ በወረዳችን ሴቶች ህፃናት ስም ታላቅ አክብሮት አቀርባለሁ። በ13 ቀበሌ ለተመለመሉ 248 ሴቶች ተጠቃሚ ለማድረግ ከወረዳ እስከ ፌዴራል ያሉ የመንግስት ተቋማት ሁሉም የአቅሙን ጎንበስ ቀና ሲል ከርሞ ዛሬ ላይ ተጠቃሚ ለማድረግ ተችሏል። በዛሬው ዕለት ድጋፍ ላደረጉልን የፌዴራል ውሃና ኢነርጂ ሚኒስቴር መስሪያ ቤት እንዲሁም United Nation Economic Commission for Africa በተጨማሪ በሀሳብ ወይ ሀሳቡን ወደ ተግባር በመቀየር ወረዳችንን ለመጥቀም የራሳቸውን ሚና ለተወጡ ተቋማት፣ ግለሰቦች አመሰግናለሁ።
የሰሜን ሸዋ ዞን ውሃና ኢነርጂ መምሪያ የኢነርጂ ዘርፍ ቡድን መሪ አቶ ክብሩ ይስፋ ዲበኩሉ በባህላችን ስለ ምግብ ማብሰል የሚጨነቁት ሴቶች ሲሆኑ ሰፊ የማገዶ ፍጀታ ሲጠቀሙ ከሚባክነው ኃይል ባሻገር ለከፍተኛ የጤና ችግር የሚጋለጡ በመሆኑ እንደ ሰሜን ሸዋ ዞን ባሶና ወራና ወረዳን ጨምሮ በጀማ ተፋሰስ ከታቀፉ አምስት ወረዳዎች ውስጥ የድሃ ድሃ የሆኑና ህብረተሰቡ ያመነባቸው ተፈናቃይና የሴፍትኔት ተጠቃሚዎች በፓይለትነት ተመርጠው ጭስ አልባ ምድጃ እንዲደገፉ እየተደረገ ይገኛል ብለዋል። ቀሪውን ሀሳብ ተከታትለን እንመለስ።
ኢኮኖሚ ኮሚሽን ጋር በመተባበር በዞናችን ለአምስት ወረዳዎች ነው product ወይም ቴክኖሎጂ እንዲመረት የተደረገው። ወደ 22 ወረዳዎች አሉን የገጠር ወረዳዎች። ከ22 ውስጥ አምስት የጀማ ተፋሰስ ወረዳዎችን ነው የመረጥነው። ከነዚህ አምስት ወረዳዎች ውስጥ ከ5 እስከ 15 አባላት ያላቸው የማገዶ ቆጣቢ ምድጃ አምራች ኢንተርፕራይዞችን የመለመልነው። እነሱን ከመለመልን በኋላ ስልጠና እንዲያገኙ ነው የተደረገው። የአመራረት ስልጠና እንዲወስዱ ተደርጓል። ስልጠናውን ከወሰዱ በኋላ በቀጥታ ወደ ምርት እንዲገቡ የቁሳቁስ ድጋፍ ነው የተደረገው። ይህም በሚኒስቴር መስሪያ ቤቱ በኩል 100 ማገዶ ቆጣቢ ምድጃ ማምረት የሚያስችል አሸዋ፣ ሲሚንቶ እና mold እንደዚሁም ተያያዥ ግብአቶች እንደ ጣውላ አይነት የመሳሰሉትን ድጋፍ ተደርጎላቸዋል። እሱ ከገባ በኋላ በቀጥታ ወደ ምርት ነው የገቡት። በተለይ ተጠቃሚዎቹ የሚመለመሉበት መስፈርት አለ። የመጀመሪያው በወረዳ ደረጃ አባይ የጀማ ተፋሰስ ነው። ይሄንኑ ተፋሰስ ደግሞ በቀበሌ ደረጃም confirm ማድረግ ነው። የተፋሰሱ ክልል ውስጥ የሚኖሩ ዝቅተኛ የኑሮ ደረጃ ያላቸው በተለይ ሴቶች፣ እማወራዎች ከማገዶ ለቀማ ጋር ከጭስ ጋር ተጋላጭ የሆኑት የህብረተሰብ ክፍሎች እናቶች ስለሆኑ እነዚህ እናቶች ተጠቃሚ ሊያደርግ የሚችል ነው ብለን ያሰብነውና ዝቅተኛ የኑሮ ደረጃ ያላቸው የድሃ ድሃ የሆኑ በዚህም ደግሞ ማህበረሰቡ ያመነበት የሴፍቲኔት ፕሮግራም ተጠቃሚ የሆኑ እንደዚሁም ከሌላ አካባቢ ተፈናቅለው የመጡ የመቋቋም ችግር ያለባቸውም ካሉ እንደ ማቋቋሚያም ስለሚሆን እነሱን ያካትታል። Orphans ወይም ደግሞ ወላጅ ያጡ ህጻናቶችም ካሉ ቅድሚያ ይሰጣቸዋልና በእነዚህ መመልመያ መስፈርት የአካባቢው መንግስት መልምሎ ሲያቀርብ የአካባቢው ማህበረሰብም ተችቶት የታመነበት የህብረተሰብ ክፍሎች እንዲመለመሉ ነው የተፈለገው። በዚህ መሰረት 500 ተጠቃሚዎች ተመልምለዋል። አሁን ሁለት ወረዳዎች ላይ 100% 100 100 ስላመረቱ በቅርብ እደላው ወይም ርክክቡ ይፈጸማል። ሶስት ወረዳዎች የተወሰነ ይቀራቸዋል። እነሱም እንዳጠናቀቁ ለተመለመሉት 100 100 ሰው ርክክቡ ይፈጸማል ማለት ነው። ምናልባትም ይሄ ሴቶችን በኢኮኖሚ ተጠቃሚ ከማድረግ አንጻር የራሱ የሆነ አስተዋጽኦ ይኖረዋል ብለን ነው የምናስበው። በባህላችን ብዙ ጊዜ ስለ ምግብ ማብሰል የሚጨነቁት እናቶች ናቸው። ወንዶች የሚመለከታቸው የማይመስላቸው ቁጥራቸው ቀላል አይደለም እና እነዚህ ከማገዶ ለቀማ ጋር ተያይዞ የሚወጡ ጊዜዎችን የሚወጣ ጉልበትን መንገላታትን ይቀንሳል ብለን ነው የምናስበው። ሌላው ከጤና ጋርም ተያይዞ ያው በብዛት ማገዶ በሚጠቀሙበት ሰዓት የኃይል ብክነት ብቻ ሳይሆን የጤና እጦትም ያጋጥማል ነው። በተለይ ከመተንፈሻ አካላት ጋር ተያይዞ የሚመጡ በሽታዎች ዋናው መነሻቸው ጭስ ነው። ልቅ ስለሆነ ሶስት ጉልቻ ስለሆነ የሚጠቀሙት በዛ ውስጥ በርካታ የሆነ ጭስ ስለሚወጣ እናቶቻችን ለመተንፈሻ አካላት ችግር ይጋለጣሉ። ወይም ችግር ይፈታ ብለን ነው የምናስበው። ከዚሁ ፕሮጀክት ጋር ተያይዞ ወደ 250 አካባቢ የሚጠጋ የብረት ምድጃ በተመሳሳይ ተመርቷል። ይሄ ደብረ ብርሃን ከተማ ላይ ነው የተመረተው። አንድ አምራች አሰልጥነን ነው ያመረተው። ዛሬ የምናስተዋውቀውና የምናስረክበው ማለት ነው። ስናስበው ለአምስቱም ወረዳዎች 50 50 ይደርሳቸዋል ብለን ነበረ ፕላን ያደረግነው። አሁን ከወቅታዊ ሰላም እጦት ጋር ተያይዞ በነፃነት ወደ በተለይ የመንግስት ተሽከርካሪዎችን ተጠቅሞ መንቀሳቀስ ስጋት ስለሆነ ሰው በሰላም ወጥቶ የሚገባበት በአንጻራዊ ይሻላል ብለን የምናስበው ይሄ ደብረ ብርሃን ዙሪያ ባሶና ወራና የምንለው ወረዳ ስለሆነ ከዚህ ወረዳ ወደ 250 የሚጠጉ ተጠቃሚዎች ተመልምለዋል። ዛሬ በአዳራሽ ያያችኋቸው እነሱ ናቸው። ስለዚህ እነዚህ ተጠቃሚዎች እንዳያቸዋቸው ሙሉ ሴቶች ናቸው። በኢኮኖሚ ደረጃም ዝቅተኛ ኑሮ ደረጃ ላይ ያሉ ናቸው። ይህን አካባቢው አስተዳደር ምክር ቤትም አረጋግጦልናል። እኛም በአካል አይተናቸዋል። ስለዚህ አሁን ከ240 ምድጃዎችን ለተጠቃሚዎች እናስተላልፋለን ማለት ነው። ተመሳሳይ ልክ እንዳሁኑ በውሃና ኢነርጂ ሚኒስቴር በኩል እንዳገኘን ድጋፍ እንደተደረገልን ድጋፍ የሚያደርግልን አካል ካለ ዝቅተኛ የኑሮ ደረጃ ላይ ያሉትን address እያደረግን እንሄዳለን። ካልሆነ ግን በጀመርነው መንገድ ደግሞ ቢያንስ ከአቅም ያላቸው ይህን ቴክኖሎጂ የሚጠቀሙበትን መንገድ መፍጠር ማመቻቸት የዘርፉም ተግባርና ኃላፊነት ስለሆነ መደበኛ ስራችን አድርገን በሁሉም አካባቢዎች እያሰፋነው እንሄዳለን ብለን ነው የምናስበው።
የፌዴራል ሚኒስቴር መስሪያ ቤት የኢነርጂ ሀብት ስራ አስፈጻሚ አቶ ካሌብ ታደሰ ፕሮጀክቱ ከአፍሪካ ልማት ኮሚሽን ጋር በመተባበር እንደ ሀገር በአማራና በኦሮሚያ ክልሎች በሚገኙ ጉደር፣ ሙገርና በጀማ ተፋሰስ ዞኖች በሚገኙ 33 ወረዳዎች የሚተገበር ሲሆን እስካሁን ባለው በሶስቱም ተፋሰሶች 1400 ተጠቃሚዎች ተመርጠው ሙከራ እየተደረገ ይገኛል። ለህብረተሰቡ የሚያስገኘው ጠቀሜታ ታይቶ ወደ ሌሎች አካባቢዎች እንዲሰፋም ይደረጋል። ተግባሩ የቆየ ቢሆንም በዚህ ፕሮጀክት ግን ለመጀመሪያ ጊዜ እየተሞከረ ይገኛል ነው ያሉት።
እንደ ሀገር ሶስት ተፋሰስ አካባቢ ነው። በአማራ ክልል ጀሞ ንዑስ ተፋሰስ፣ እንደገና ደግሞ በኦሮሚያ ሙገርና ጉደር ንዑስ ተፋሰስ የሚባል አካባቢ 33 ወረዳዎች ላይ ይተገበራል ፕሮጀክቱ። ፕሮጀክቱ እስካሁን ወጪውን አስመልክቶ የተመደበው ቅድም እንደገለጽኩት 100,000 USD ው ስራ ላይ ውሏል። ሙሉ በሙሉ ስራ ላይ ውሏል። እንግዲህ ይህ ታይቶ ደግሞ ይህ ፕሮጀክት በቀጣይ የሚሰፋና ህብረተሰባችንን በበለጠ አሁን ከሰጠው አገልግሎትና ከሰጠው ጠቀሜታ በበለጠ ህብረተሰባችንን ተጠቃሚ ያደርጋል ተብሎ የሚታመንበት ነው። እንዳልኩት ይህ ፕሮጀክት ጊዜ ሙከራ ነው። በዚህ ፕሮጀክት ላይ ታይቶ በሚያስመዘግበው ውጤት ለህብረተሰባችን በሚያስገኘው ፋይዳ ላይ ተመስርቶ ቀጣይ ፕሮጀክት ተቀርጾ እንደ ሀገር የሚሰፋ ፕሮጀክት እና ትልቅ ተስፋ የሚጣልበት ፕሮጀክት ነው። እስካሁን በተሰራው ይህ ፕሮጀክት በ13 ወረዳ ውስጥ 1400 ተጠቃሚዎች አሁን ዝግጁ ሆኗል። እንግዲህ ምን ያህል የደን ጭፍጨፋ ይከላከላል የሚለው የተቀመጠው መስፈርት አለ። እያንዳንዱ ምድጃ ምን ያህል ደንን ከጭፍጨፋ እንደሚያድን፣ ምን ያህል የአካባቢ ብክለትን እንደሚቀንስ የተቀመጡ የ conversion ወይም የመለኪያ መስፈርቶች አሉ። በዛ ተሰልቶ በጥናት የሚቀመጥ ነው የሚሆነው። እንደ ኤነርጂ ዘርፍ እንደዚህ አይነት ስራ ማገዶ ቆጣቢ ምድጃን ማደሉ የቆየ ነው። ብዙ በሚሊየን የሚቆጠር ምድጃም ተሰራጭተዋል። እንደዚህኛው ፕሮጀክት ግን ይሄኛው የመጀመሪያው ቅድም እንዳልኳችሁ የሙከራ ነው። በዚህ ሙከራ ውስጥ 1400 ተጠቃሚዎች አሁን ተመርጠው በሶስቱም ተፋሰስ ዞኖች ለህብረተሰብ የሚደርስ ይሆናል።
በመጨረሻም ድጋፍ ከተደረገላቸው መካከል ወይዘሮ ታፈራው ኃይሌና ወይዘሮ እህተ ገብርኤል ታደሰ በበኩላቸው በተደረገላቸው ድጋፍ የተደሰቱ መሆኑን ተናግረው ቀሪውን ሀሳብ እንዲህ በማለት ነበር የገለጹት። ይከታተሉን።
ያኔ ስንሰራው ለጊዜው ሰው ይፈራ ነበር። ያንን ለመግዛትም ወይ ብንቃጠልስ ወይ ምን ብንልስ ይላሉ። ያው እያንዳንዱ በኋላ ሲወስዱት ህብረተሰቡ ሲያዩት ጥቅሙን ማገዶ ይቆጥባል፣ ለስራ ፍጥነት አለው፣ ለመጋገር ሁለት ባሊ ሊጥ ቢደከር በአንድ አፍታ ይጋገራል። አንድ ማዳበሪያ ጋር በሶም አይፈጅ እና ያው ቆጣቢው ምድጃ ጠቃሚ ነው ለኛ። ጭስም ከጭስ ይከላከላል፣ ከስንት ነገር ከአይናችን ከምን። እኔ ራሱ ቆጣቢ ምድጃ ሁለት አለኝ፣ በዚያ ነው የምጠቀመው እና ቶሎ ጋግሬ ወደ ስራ ሌላ ስራዬን ለመስራት ልጆቼን ልብስ ለማጠብ በዚያው ደግሞ ጉልቻው ላይ ውሃዬን እጣዳለሁ፣ ብረት ድስቴ በዚያው እሰራለሁ እና ቆጣቢ ምድጃው ያኛው ጠቃሚ ነው። የሲሚንቶ ደግሞ አሁን ይሄኛው ከሆነ ይሄንኛውን ደግሞ ወደፊት እያየ ነው። ያው እኛም አሁን እየሰራን ነው ሲሚንቶውን እና ባሸዋ። ያው የኑሮ ውዴት ሁኔታ ስለአጠረን ትንሽ አቋርጠነዋል። ግን ያንንም ብለን ተለት ተለቷ እያደረግን በቁጠባችን ብር እየወሰድን እየገዛን እያመረትን ሴቱን ተጠቃሚ አድርገናል፣ እየወሰዱ ነው። ይህም ያው እንደምናየው ነው፣ በቴሌቪዥን እንደምንሰማው ቆንጆ ነው፣ ጠቃሚ ነው። እንደው ለእኛስ ይሄ ነገር ቢመጣ እያልን እናስብ ነበር እኛ ራሱ። አሁንም ይሄንን እኛ አይተ ነው ለዚያው ለሴቱ እኛ አሁን 19 ሴት ነን እዚህ የመጣ ነው ተጉለበረት ከተማ። ከ19 በላይ ደግሞ ወደ 50 ወደ 60 እያልን እናሰራጫለን ብዬ ነው እኔ የማስበው። ልምዱን ወስደን እንግዲህ ሰርተን ያው ደግሞ ለሌላውም ሴት እናካፍላለን ነው የምለው። እኔ አያቅተንም እንሰራዋለን ነው የምለው። ልምዱን ባለሙያው ከሚያሳየን ከሆነ ምንም የሚያቅተን ነገር የለም።
ይሄ ለራሴም ጤንነት ለጊዜ ፍጆታም ለማገዶም ቆጣቢ ይሄ ውሃ ማሞቂያ፣ የቡና ማፍሊያ፣ የድስት መስሪያ ስለደረሰኝ እድሉ በጣም አመሰግናለሁ። ስለዚህ ጤንነቴን ጠብቄ ኢኮኖሚዬንም ቆጥቤ እኖራለሁ ማለት ነው። በዚህ በተሰጠኝ ጉልቻ ያው ኑና ይሄንን እስኪ እንደኔ ይሄንን ነገር ሄጄ እኔ ይሄ እድል የደረሰኝን ኑ እኔ ደግሞ እንደኔ እድል እንዲደርሳችሁ ኑ ላሳያችሁ ይሄን ነገር ኑ ይሄ ቴክኖሎጂ ላያመልጣችሁ ኑ ተጠቀሙ ብዬ ለጎረቤቴም ሆነ ለዘመዴ ላለ ለጎጤ ሰው አሳያለሁ እና እመክራለሁ።
በርክክብ መርሃ ግብሩ ላይ ክቡር አቶ በለጠ በኩረ የባሶና ወረና ወረዳ ዋና አስተዳዳሪ፣ ክብርት ወይዘሮ የሮምነሽ ጋሻው ጠና የሰሜን ሸዋ ዞን ሴቶች ህጻናት ማህበራዊ ጉዳይ መምሪያ ኃላፊ በቦታው ተገኝተው መልእክት አስተላልፈዋል።
የማገዶ ቆጣቢ ምድጃ ቴክኖሎጂ ወደ ሁሉም አርሶ አደር እንዲደርስ ሴቶች እህቶቻችንና እናቶቻችን በተለይ ከዚህ ከጭስ እና ከቴክኖሎጂ አጠቃቀም ጋር ተያይዞ ጉድለት ጋር ተያይዞ የሚመጡ ችግሮችን ከመቅረፍ አኳያ ሞዴል ሆነው እንዲሰሩ ከማድረግም አኳያ በስፋት እየተሰራበት ያለበት ሂደት ነው። የዛሬው ደግሞ የበለጠ ወደ ሁሉም አካባቢ ላይ እንዲሰፋ ሊያደርግ የሚችል፣ እናንተ ጀማሪ ሆናችሁ ዛሬ እናንተ ተጠቅማችሁ ነገ ደግሞ ከመጠቀም አልፋችሁ ተደራጅታችሁ አምርታችሁ ለሌሎች እህቶቻችንና እናቶቻችን ይሄ ሁሉም ቤት እንዲደርስና ሁሉም እናቶቻችን እንዲጠቀሙበት ለማድረግ እየተሰራ ያለ ሂደት ነው ያለው። ስለዚህ በዛሬው ዕለት የማስተዋወቅ ፕሮግራም አንድ ሆኖ ሁለተኛ ተጠቃሚ ሆነን ሳለ በሶስተኛ ደረጃ ግን ከመጠቀም አልፎ በቀጣይ ሀሳቡ አድጎ የሁሉም ሴቶች እህቶቻችንና እናቶቻችን በጭስ የመጠቃት ችግራቸውን ልንቀርፍለት በሚችል አግባብ መጠቀም ያስፈልጋል።
ሚኒስቴር መስሪያ ቤትና የዞን ውሃ ኢነርጂ መምሪያ በመተባበር በዞናችን ውስጥ ላሉ ሴቶች የማገዶ ቆጣቢ ምድጃ ወይም metal stove የሚባለውን የመጀመሪያ ተጠቃሚ እንዲሆኑ ለ248 ሴቶች ይሄንን በማስተባበርና ምቹ ሁኔታ በመፍጠር ይሄንን ፕሮግራም አመቻችተው እዚህ ለመታደም ወይም ለማሰራጨት ስላደረጉልን መልካም ነገር በጣም ትልቅ ክብርና ምስጋና እሰጣለሁ። በዞናችን ከ3.2 ሚሊዮን በላይ የሚሆኑ ሴቶች አሉ። ከዚህ ውስጥ 50% እና ከ50% በላይ የሆኑ ሴቶች ናቸው። እነዚህን 50% የሆኑ ሴቶችን በኢኮኖሚ ተጠቃሚ ካላደረግናቸው፣ መብታቸው ካልተረጋገጠ፣ የምንፈልገውን አገራዊና ዞናዊ ወይም አካባቢያዊ እድገት ማስመዝገብ አንችልም። ስለዚህ ሁሉም አካላት ሴቶችን ተጠቃሚ የሚያደርጉ አዋጆችና ፖሊሲዎችን፣ ሕጎችን በመተግበር ተጠቃሚ እንዲያደርጉ ከጊዜ ወደ ጊዜ ተሳትፏቸውም እየጎለበተ እንዲሄድ ተቀናጅቶና ተረባርቦ መስራት ይጠበቅብናል። የፌዴራል ውሃ ኢነርጂ ሚኒስቴር፣ የውሃ መምሪያ እና ሌሎች ረጂ ድርጅቶች ጭምር ይሄንን ፕሮግራም አመቻችተው ለእናቶች ጊዜያቸውን ለመቆጠብ፣ ጤንነታቸው እንዲጠበቅ፣ ጉልበታቸው ጭምር እንዳይደክም በማሰብ፣ ጤናማ እንዲሆኑ በማሰብ ይሄንን የማገዶ ቆጣቢ ምድጃ አዘጋጅተው አሁንም እዚህ ፕሮግራም ላይ ለመታደምና ለማምጣት ይሄንን ላደረጉልን ትልቅ ክብር እና ምስጋና በዞኑ ስም እሰጣለሁ። ሰላም በጠፋ እና ችግር ጦርነት በመጣ ጊዜ በዋናነት ተጎጂዎች ሴቶች ነው። ይሄ መከራ፣ ሀዘኑ፣ ጦርነቱ፣ ስቃው የሚያንገበግበን ሴቶች ነን። ስለዚህ ይሄ ሰላም የተረጋጋ ሰላም እንዲሆን በየአካባቢው እናቶች ልጆቻችሁን በመምከር፣ ወንድሞቻችሁን በመምከር፣ ባለቤቶቻችሁን በመምከር ሰላም እንዲመጣ፣ አሁን የተጀመረው ሰላም በየአካባቢው ያለው የእርስ በርስ ብጥብጥና የእርስ በርስ መጠፋፋት እንዲቆምና ዘላቂ ሰላም እንዲመጣ፣ በተለይም ልጆቻችሁ ባልተፈለገ መልኩ እንታገላለን ብለው ወደ ጫካ የወጡ ልጆች፣ ወንድሞች ወደ ሰላማዊ ሕይወታቸው ኑሯቸው እንዲመለሱ የምትችሉትን ያክል በመማፀን ወደ ቤታቸው እንዲገቡ፣ ኑሯቸውን እንዲኖሩና በአካባቢው ሰላም እንዲረጋገጥ የተረጋጋ ህይወትና ኑሮ እንድትኖሩ ይህንን ኃላፊነታችሁን እንድትወጡ አደራ እላችኋለሁ።
በተጨማሪም ጥሪ የተደረገላቸው የዞንና የወረዳ አመራሮችና ባለሙያዎች ተሳታፊ ሆነዋል።